የግብፅ አደገኛ የተስፋ መቁረጥ እርምጃ፣ የተላኩት ግዙፍ የጦር አውሮፕላኖችና አንድምታው። የህዳሴ ግድብ የመጨረሻ ሙሌት እያካሄደ ነው። አባይ አሁን በተፈቀደለትና በተሰጠው መንገድ ብቻ ይጓዛል። ኢትዮጵያ ከብዙ ሺህ ዓመታት ምኞትና ትካዜዋ ተላቃ መንገደኛ ልጇን አሳድረዋለች። በቅፏ አኑረዋለች። ጎጆ ቀልሳ ወግ ማዕረግ አሳይተዋለች። አባይ በተቀለሰለት ጎጆ አድሯል። በተከፈተለት በር ብቻ ወጥቷል። መደንፋት የለም። ሳር ቅጠሉን ወርቅ ማዕድኑን ማግበስበስ የለም። ኩልል ብሎ ጥርት ብሎ በተመጠነለት በር ብቻ እየወጣ ይገኛል። አሁን ታሪክ ተቀይሮ ለኢትዮጵያውያን ብስራት ሲሆን ለግብጾች ትካዜ ሆኗል። ይቺ መከረኛ አገር ግብፅ ኢትዮጵያን ለማወክ እጅግ ከፍተኛ ጦርና የጦር አውሮፕላኖች ወደ ሞቃዲሾ በገፍ አስገብታለች። በዚህ በኩል ደግሞ አልሸባብ እየተዘጋጀ ነው። ኤርትራም አኩርፋለች። ታላቅ ውጥረት ምስራቅ አፍሪካ ላይ። መቼም ቀንዳም በሬዎች ሲገናኙ ምን ሊያደርጉ እንደሚችሉ ግልጽ ነው። አዲሱን የግብፅ ትንኮሳ ከኢትዮጵያ ወደብ የማግኘት ፍላጎት እስከ ኤርትራ የተዘረጋው የሴራ ትብታብ በዛሬ ዝግጅታችን እንመለከተዋለን። እስከ መጨረሻው አብራችሁን ቆዩ። የኢትዮጵያና የሶማሊያ ውጥረት አሁንም ሊበርድ አልቻለም። ጉዳዩ ከሁለት ሀገራት አልፎ የቀጠናውን ብሎ የታሪካዊ ባላንጣዎቹ የግብፅና ኢትዮጵያ ሆኗል። ግብፅ ከሶማሊያ ጋር በመተባበር ጦሯን በኢትዮጵያ ላይ ለማዝመት ዝግጁ እየሆነች ይመስላል። ያ ሰላም እንዳታገኝ ምናልባትም የህዳሴው ግድብ የመጨረሻ ማስጠንቀቂያ ግንባታዎች እንዳይጨረሱ ለማድረግ እያሴረች እንደሆነ ይነገራል። በእርግጥ አሁን ግድቡ 96% በላይ ወደ መጠናቀቁ ተቃርቧል። በዚህም ግብፅ አብዝታ አኩርፋለች። ለዚህም ግብረ መልስ ለመስጠት የሚመስል ሁኔታ ሶማሊያ ከግብፅ ጋር በካይሮ ተገናኝተው ወታደራዊ ስምምነት በተፈራረሙ በአጭር ጊዜ ውስጥ በማይታመን ሁኔታ የግብፅ ወታደራዊ አውሮፕላኖች በሞቃዲሾ ሰማይ ላይ ሲያንዣብቡና ሲንፈላሰሱ ታይተዋል። ወታደራዊ አውሮፕላኖች የሶማሊያ መዲና ሞቃዲሾ መድረሳቸው ታውቋል። ይህ ሂደት 10,000 የሚደርሱ የግብፅ ወታደሮችን በሶማሊያ ለማሰማራት የታቀደ አካል ነው ተብሏል። ወታደሮቹ በኢትዮጵያና በሶማሊያ ድንበር አካባቢ ማለትም በጌዶ፣ በሂራን እና ባይል ባኮል ስፍራዎች ላይ እንደሚሰፍሩ እየተገለጸ ይገኛል። በሶማሊያ የግብፅ ኃይል መገኘት በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ላለው አለመግባባትና በአፍሪካ ቀንድ ለሚኖረው ፍላጎት እንደ ስትራቴጂያዊ እርምጃ ተደርጎ ይወሰዳል ሲል የፑንትላንዱ ጋኖዌ ኦንላይን ዘግቧል። የወታደራዊ ትብብሩ እንደ አውሮፓውያን አቆጣጠር 2025 የአፍሪካ ህብረት የሽግግር ተልዕኮ በሶማሊያ አትሚስን ለመተካት በታቀደው የሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ አሜሶም አካል መሆኑ ተገልጿል። ለመሆን ግብፅ ይህንን ማድረግ ለምን አስፈለጋት ተብሎ ሲጠየቅ መልሱም የሆነው የተዳከመች ኢትዮጵያን የመፍጠር እሳቤ ስላላት ነው የሚል ይሆናል። ይህንን መንገድ የመረጠችው ከተባለ ደግሞ በአባይ ጉዳይ በግድ እየመረራትም ቢሆን የተቀበለችውን ሽንፈቷን ለማካካስ ሊሆን እንደሚችል የዘርፉ የተካኑ ባለሙያዎች ይተነተናሉ። ኢትዮጵያና ሶማሌላንድ የወደብ ኪራይ ስምምነት በተፈራረሙ ጊዜ ሶማሊያ ሉዓላዊነቴ ተጣሰ ብላ በጎረቤቱ እንደተገረፈ ሕፃን እያለቀሰች ከግብፅ ደጃፍ ደርሳ አድኑኝ፣ ልብ በሉልኝ ካለች በኋላ ግብፅም አዋክባ ወታደራዊ ስምምነት እንድትፈጽም ካደረገች በኋላ እነሆ የተፈራው ነገር ደርሷል። ሴረኛዋ ግብፅ ለኢትዮጵያ አንድም ቀን መልካም አስባ የማታውቀው ግብፅ በገፍ የጦር ሰፈሮቹን መሳሪያዎቹን የጫነ ወታደራዊ መኮንኖቹን ያሳፈረ ሁለት C-130 የተሰኘ ወታደራዊ አውሮፕላን ከሞቃዲሾ አደን አዴ ዓለም አቀፍ አውሮፕላን ማረፊያ መድረሳቸው ስማቸው እንዳይጠቀስ የፈለጉ ሁለት የሶማሌ ምንጮች እወቁት ብለው ለዓለም አቀፍ የዜና አውታሮች መረጃዎችን አድርሰዋል። ሶማሌላንድና ኢትዮጵያ የባህር በር ስምምነት ማድረጋቸውን ተከትሎ የሶማሊያ ባለስልጣናት በኢትዮጵያ ላይ ጦርነት እንደሚያውጁ ሲዝቱ ቆይተዋል። ግብፅም ከሶማሊያ ጋር በመተባበር በመስማማት ኢትዮጵያን ለማስደንገጥ ሞክረዋል። ሁለቱ ፕሬዝዳንቶች ከሞከሩ በኋላ ግብፅ ሶማሊያ ፍቃድ ከሰጠቻት፣ ጥሪ ካቀረበችላት በጦር አብራ እንደምትሰለፍም ቃል ገብተውላታል። አልሲሲ ቃል በቃል የሶማሌላንድና የኢትዮጵያ ስምምነቱን ውድቅ አድርገናል። ማንም ሰው የሶማሊያን ጸጥታ እንዲያውክ አንፈልግም። እናንተ ብቻ ጥሩን እንጂ አብረን እንዘምታለን ብለዋል። በዚህም ምክንያት የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ እጅግ በከፍተኛ ደስታ መዋጣቸው ተነግሮ ነበር። እንደሚታወቀው ግብጽ በሶማሊያ የጦር base አላት። በሶማሊያ ጀርባ ተንጠልጥላ ኢትዮጵያን ለማጥቃት አዋጭ መንገድ አድርጋ ይዘዋለች። ሁለቱ ሀገራት ውጥረታቸውን በሰላም ከመፍታት ይልቅ ወደ ጦርነት እንዲያመሩ ግብጽ ከፍተኛ ሁኔታ እየገፋፋች እንደነበርም የሚታወቅ እውነታ ነው። አሁን ደግሞ ወታደራዊ ስምምነቱን ተገን አድርጋ ከፍተኛ ወታደራዊ ኃይልና መሳሪያዎችን በገፍ ወደ መቃዲሾ እያስገባች ነው። የጦር አውሮፕላኖቹ ክላሽና ስናይፐር የመሳሰሉ የጦር መሳሪያዎች እንዲሁም ተተኳሽን ጭነው እንደመጡ መረጃዎች አመላክተዋል። የመጡት የጦር መሳሪያዎች በሰባት የጭነት ተሽከርካሪዎች ተጭነው ወደ መከላከያ ሚኒስቴር መወሰዳቸውም የመረጃ ምንጮች ገልጸዋል። 12 የሚደርሱ የግብጽ የጦር መኮንኖች መሳሪያውን ይዘው የመጡ ሲሆን ምናልባትም ለሶማሊያ ወታደሮች ስልጠና ለመስጠት ሊሆን ይችላል የሚል ጥርጣሬ አለ። አንዳንድ ምንጮች በገለጹት መሰረት አውሮፕላኖቹ ከላይ ከተገለጹት የጦር መሳሪያዎች በተጨማሪ የግንኙነት መሳሪያዎች ጭኖ መጥተዋል። በቀጣዮቹም ቀናት ተመሳሳይ በረራዎች እንደሚኖር ወደ ሂራን ክልል ብለደወይን ከተማ እንደሚጓዙ መረጃዎች አመላክተዋል። የሶማሊያና የኢትዮጵያ ውጥረት ሰፍቶ ሰፍቶ እዚህ ደርሷል። ግብጽ በሶማሊያ በኩል እንድትመጣ ያደረጋት ከአባይ ወንዝ ውጪ ሌላ ጉዳይ የላትም። ግብጽ በአጠቃላይ ኢትዮጵያ ስጋት እንዳትሆንባት ለማድረግ ከዚህ የተሻለ ጊዜ የምታገኝ አልመስል ብሏታል። ግብጽ ኢትዮጵያና ሶማሌላንድ የተፈራረሙትን ውል እስካልቀደዱ ድረስ ከሶማሊያ ጋር ሁና ጦር ጭምር እንደምታዘምት አልሲሲ ለሶማሊያው ፕሬዝዳንት ሐሰን ሼህ ሙሐመድ እሁድ ዕለት በነበራቸው ውይይት አረጋግጠውላቸዋል። ኢትዮጵያ በአንጻሩ ይህን ስምምነት እንደማታፈርስና የባህር ኃይሏንም በቀይ ባህር ላይ እንደምትመሰርት እንዲሁም በአባይ ወንዝ ላይ ተጨማሪ ግድብ ለመስራት እንቅስቃሴ ላይ መሆኗን እያረጋገጠች ነው። ግብጾች ይህን ያህል ጦር እየሰበቁ ያሉት ለሶማሊያ አስበው ሳይሆን ለኢትዮጵያ ካላቸው ጥላቻ የመነጨ እንደሆነ በርካቶች በግላጭ የሚያውቁት እውነታ ነው። አስገራሚው ነገር ሶማሊያ በአስቸጋሪ ጊዜዋም ብዙ ድጋፍ ያልሰጧት ነገር ግን አሁን የልብ ወዳጅ ሆነው ለመቅረብ የሚሞክሩት እንደ ግብጽ ያሉ ሀገራት እውነተኛ መነሻቸው ለኢትዮጵያ ያላቸው የጠላትነት ስሜት ነው። ኢትዮጵያ ለሶማሊያ የሰላምና መረጋጋት የውድ ልጆቿን ሕይወት ገብራለች። ኢትዮጵያ ከሶማሌላንድ ጋር የተፈራረመችው ስምምነት የባህር በር የሚያስገኝለት የትብብር አጋርነት ስምምነት እንጂ ግዛትን መጠቅለል ወይም ሉዓላዊነትን በሌላ አገር ግዛት ላይ ማዋጅ እንዳልሆነም ተደጋግሞ ተነግሯል። ከሁሉም አስደናቂው ድራማ ደግሞ የሶማሊያ ባለስልጣናት ኢትዮጵያ ሶማሌላንድን በፌዴሬሽን ለመጠቅለል አቅዳለች የሚሉ መረጃዎችን በወቅቱ ማሰራጨታቸው ነበር። በእርግጥ ከዚህ ሁሉ ነገር ጀርባ ግብጽ እንዳለች እርግጥ ነው። ይሁን እንጂ ሶማሌላንድ ባለስልጣናት ይህንን አይቀበሉም። የሶማሊያ ባለስልጣናት ይህን ብቻ ሳይሆን ኢትዮጵያ ሃይማኖታችሁን ታስቀይራችኋለች የሚሉ ቅስቀሳዎችን ጭምር በግብጽ አይዟችሁ ባይነት እንዲሰራጭ ሲያደርጉ ነበር። አሁን ደግሞ ግብጽ ወታደራዊ የጦር መኮንኖቿን በሞቃዲሾ እንዲገኙ አድርጋለች። ምን አስባ ነው የሚለው ብዙዎችን ያሳሰበ ጉዳይ ነው። በነገራችን ላይ የአፍሪካ ህብረት ሰላም አስከባሪ ኃይልን በመተካት በሶማሊያ ለመገኘት አሰፍስፎ የሚጠብቀው የግብጽ ጦር ፈጽሞ ለሶማሊያ ሰላም እንደማይፈጥርላት፣ ይልቅንስ ኢትዮጵያን በአልሸባብ ለማስወጋት በሚል ሴራ ተጠምዶ ሶማሊያንም በአልሸባብ አስበልቶ የወደቀ ፖለቲካዊ ኪሳራን ከስሮ ከቀጠናው እንደሚወጣ በርካቶች እየተነተኑ ነው። ግብጽ በጭራሽ አንዳችም ጥቅም ካልፈለገች በቀር የትኛውም አገርን ለመርዳት አስባ አታውቅም። አሁን ሶማሊያ ካልገባው የምትለው ኢትዮጵያን በተዘዋዋሪ ለማጥቃት ስላሰበች እንደሆነ ሳይታለም የተፈታ ሀቅ ነው። በአጠቃላይ የሶማሊያና የኢትዮጵያ ውጥረት ካሁን በኋላ ነዳጅ እያርከፈከፈች በማንደድ ላይ የምትገኘው ግብጽ ሆናለች። ግብጽ እና አሜሪካ ካላስቆማት በስተቀር ምስራቅ አፍሪካ ላይ አደገኛ የሆነ ጦርነት ሊቀሰቀስ ይችላል እየተባለ ነው። ግብጽን በሰላማዊ መንገድ ማስቆም ኢትዮጵያ አቅሟ አላት ተብሎ አይታሰብም። ምናልባትም በአባይ ወንዝ ማስገደድ ካልሆነ በስተቀር ግብጽ በዲፕሎማሲ ከኢትዮጵያ የተሻለ ተሰሚነት አላት። መላው አረብ ከጎኗ ነው። ምዕራባውያንም ወዳጆቿ ናቸው። ምዕራባውያን ግብጽ ሀይ የማይሏት ወይም የማያስቆማት ከሆነ ጦርነት ከመፈጠሩ በፊት ኢትዮጵያ በአሚሶም ጥላ ስር ሶማሊያ ውስጥ ያሰማራችውን ሰላም አስከባሪ ሰራዊት ታስወጣለች። ለሶማሌላንድም በቀጥታ የሀገርነት እውቅና ልትሰጥ ትችላለች። ህጋዊ የሀገርነት እውቅና ከተሰጣት የሶማሌላንድ ሪፐብሊክ ጋር የጋራ የጸጥታ ደህንነት ማስከበር የመግባቢያ ሰነድ በመፈራረም የሁለቱን ሀገራት ሰላምና ደህንነትን የሚያስጠብቅ የጸጥታና የደህንነት ህጋዊ መዋቅር ያደራጃሉ፣ በጋራ ያቅዳሉ፣ ያስፈጽማሉ። አስገራሚው የግብፅ ሴራ ግን በዚህ አያበቃም። ይልቅንስ ኢትዮጵያ ወደቡን ለማግኘት የምታደርገውን ሩጫ እንደማታቆም ስትረዳ በዚህ ሰዓት ከኢትዮጵያ ጋር ውጥረት ውስጥ ያለችውንና መተናኮስ ውስጥ የገባችውን ኤርትራ ቁስሏን በመነካካት ከኢትዮጵያ ጋር ጦርነት ውስጥ እንድትገባ ለማድረግ መሞከራቸው አይቀርም። ይህንንም በምን መንገድ ያደርጉታል ከተባለ ደግሞ ኢትዮጵያ የሚገኙትን የኤርትራ ተቃዋሚዎችን በመጠቀም ይሆናል። እና በዚሁ ምክንያት ኢትዮጵያና ኤርትራ ከበርካታ ዓመታት በኋላ በባድሜ ካደረጉት ጦርነት እጅግ በከፋ መልኩ እንዲጠፋፉ በማድረግ እነሱን በማዳከም የራሷን የበላይነትን ለማስጠበቅ ትሞክራለች። ግብፅ ምንም ከማድረግ ወደ ኋላ አትልም። ይህ ባይሳካላት ወደ ጅቡቲ ትረግጣለች። እንደሚታወቀው ኢትዮጵያ የበርካታ ሀገር ጦር መንቀሳቀሻ ጉሮሮ በሆነው በሎጊያ አካባ የባህር ኃይሏን እየገነባች ትገኛለች። ኢትዮጵያ ወደ 15,000 የሚጠጋ የባህር ኃይል እንዳዘጋጀች የታወቀ ሲሆን የህንድ ውቅያኖስና የቀይ ባህርን መተላለፊያ በሩንም ትቆጣጠራለች ተብሎ የሚጠበቅ ነው። በዚያ ላይ ደግሞ ከጅቡቲ ጋር እጅግ ከፍተኛ የንግድ ልውውጥ ከማድረግ ባሻገር ጅቡቲ ከኢትዮጵያ በወደብ አማካኝነት ብቻ ቢሊዮን ዶላሮችን ታገኛለች። ታዲያ ግብፅ ኢትዮጵያ ከሶማሌ ወደብ ስታገኝ የጅቡቲ ጥቅም ሙሉ በሙሉ እንደሚቀር በማሳመን ለማጋጨት መስራቷ የማይቀር ነው። በዚህም በኩል ደግሞ ግብፅ በኢትዮጵያ ወታደራዊ እድገት ተደናግጣለች። የኢትዮጵያ ጦር እጅግ ገናና ታሪክ፣ ስምና ዝና ያለው ነው። የኢትዮጵያ ጦር ከአፍሪካ እጅግ ከሚፈሩ ጦሮች መካከል አንደኛው ነው። በአሁኑ ሰዓት በአጠቃላይ ምዘና ከአፍሪካ አምስተኛ ደረጃ ላይ ይቀመጣል። አንደኛ ግብፅ፣ ሁለተኛ አልጄሪያ፣ ሶስተኛ ደቡብ አፍሪካ፣ አራተኛ ደግሞ ናይጄሪያ ናት። ከእነሱ በመቀጠል ኢትዮጵያ አምስተኛ ደረጃ ላይ ተቀምጣለች። በመቶ ሺዎች የሚቆጠር ወታደሮችን አስታጥቃለች። አጠቃላይ የኢትዮጵያ ሕዝብ ቁጥር 113 ሚሊዮን ይሆናል ተብሎ ይገመታል። በአሁኑ ሰዓት ኢትዮጵያ ውስጥ ለውትድርና ዝግጁ የሆነ 33 ሚሊዮን ወጣት እንዳለ Global Fire Power በሪፖርቱ ላይ ጽፏል። ይህም እድገት ግብጾችን ያስደነገጠ ጉዳይ ሆኗል። በአጠቃላይ ግን ኢትዮጵያ ግብጽ የትኛውንም አይነት ወታደራዊ አቅምም ሆነ ሴራ ብታሴር ወደቡን ከማግኘት ወደ ኋላ እንደማትል ነው የተናገረችው። ኢትዮጵያ በርበራ በኩልም ሆነ በቀይ ባህር ወደብ የማግኘቷ ጉዳይ የግዴታ ተብሎ እየተሰራበት ያለ ጉዳይ ነው። እኛ በዚያ በቃን። መልካም ጊዜ ተመኘን።